የፈጣሪ ስጦታ የምናውቅበት ሰውን ያላካተተው የፈጣሪ ስብሰባ። በዚህ ስብሰባ ላይ ፈጣሪ ሰውን ያላካተተው ለምን ይሆን? ከዚህ አጭር ታሪክስ ምን እንማራለን? አንድ ጊዜ ፈጣሪ ፍጥረታትን በሙሉ ይሰበስብና ሰውን ያላካተተ ስብሰባ ያደርጋል። እናም ፈጣሪ እንዲህ ሲል ይጀምራል። አንድ ሰዎች ጊዜው እስኪደርስ ድረስ እንዲያገኙት የማልፈልገው ነገር አለ፣ ወይም ደግሞ ጊዜው እስኪደርስ ድረስ ልሰውርባቸው የምፈልገው ነገር አለ። ያንን ነገር የት ቦታ ላይ ባስቀምጠው በቀላሉ ሊያገኙት አይችሉም ብሎ ይጠይቃል ማለት ነው። እናም ይህንን ጥያቄ ለመመለስ የደፈሩ ፍጥረታቶች አልነበሩም። ሁሉም ጸጥ አሉ። ከመካከላቸው ግን አራት እንስሳቶች እጃቸውን በማውጣት የየግል አስተያየታቸውን ሰነዘሩ። በመጀመሪያ የግል አስተያየቱን የገለጸው ንስር አሞራ ነበረ። የንስር አሞራ እንዲህ አለ፣ ፈጣሪ ሆይ ይሄ መሰወር የፈለግከውን ነገር ለእኔ ስጠኝ። እኔ ከደመና በላይ መብረር ስለምችል ይዤ ሄጄ ጨረቃ ላይ አስቀምጠዋለሁ። ከዛም የሰው ልጆች እንዲህ በቀላሉ አያገኙትም ሲል የግል አስተያየቱን ይሰነዝራል። ፈጣሪም አይ ወደፊት የሰው ልጆች በቀላሉ ጨረቃ ላይ መውጣት ስለሚችሉ ያገኙታል፣ ይሄ ሀሳብ ውድቅ ይደረጋል። በሁለተኝነት ሀሳቡን የገለጸው አሳ ነበረ። ያው ምድር ላይ እንግዲህ እንደሚታወቀው ከምንም ነገር በላይ ጥልቁ ውቅያኖስ ነው። እኔ ደግሞ ውቅያኖስ ጥልቀት ድረስ እየዋኘው መግባት ስለምችል ይሄን ነገር ለእኔ ስጠኝ፣ እኔም ከዛ እየዋኘው ይዤ ሄጄ ውስጥ ውቅያኖስ ጥልቅ ላይ እቀብረዋለሁ ወይም አስቀምጠዋለሁ፣ ከዛ የሰው ልጆች አያገኙትም ሲል ሀሳቡን ይሰነዝራል። ፈጣሪም አይ የሰው ልጆች ወደፊት ውቅያኖስ ጥልቅ ድረስ መግባት ስለሚችሉ በቀላሉ ያገኙታል፣ ይሄም ሀሳብ ውድቅ ይደረጋል። በሶስተኝነት አንበሳ ነበረ አስተያየት ለመስጠት እጁን ያወጣው። እንዲህ ሲል የግል አስተያየቱን ጀመረ። እንደሚታወቀው የጫካው ንጉሥ እኔ ነኝ። ስለዚህ አይደለም ለሰው ልጆች ለአራዊት እንኳን የሚያስፈሩ ድቅድቅ የሆኑ ጫካዎች አሉ። ይሄን ነገር ለእኔ ስጠኝና ወስጄ ጫካ ውስጥ እደብቀዋለሁ፣ ከዛ በቀላሉ አያገኙትም ሲል ሀሳቡን ሰነዘረ። አይ የሰው ልጆች ወደፊት ጫካ በሙሉ የመመንጠር አቅም ስለሚኖራቸው በቀላሉ ያገኙታል ተብሎ ይሄም ሀሳብ ውድቅ ይደረጋል። በስተመጨረሻ የግል አስተያየቷን ለመሰንዘር እጇን ያወጣችው ጦጢት ነበረች። ጦጢት እንዲህ አለች፣ ከኔ ቀድመው ሀሳብ ከሰነዘሩት እንስሳቶች በላይ የሰው ልጆችን እኔ አውቃቸዋለሁ። የሰው ልጆች ብዙ ጊዜ ውጭ ውጫቸውን ስለሆነ የሚያዩት አንተ ማስቀመጥ የፈለግከውን ነገር እነሱ ውስጥ ብታስቀምጠው በቀላሉ አያገኙትም ስትል ሀሳቧን አስቀመጠች። በስተመጨረሻም ይሄ ሀሳብ ተቀባይነትን አገኘ። ከዛም ፈጣሪ መሰወር የፈለገውን ነገር ጊዜው እስኪደርስ ድረስ እንዳያገኙት የሰው ልጆች ውስጥ አስገብቶ ሰወረ ወይም አስቀመጠው ማለት ነው። ይሄ የተቀመጠው ነገር የፈጣሪ ስጦታ ወይም እምቅ ብቃት፣ እምቅ ችሎታ ነው። የሰው ልጆች ሰው በመሆናቸው ከፈጣሪ የተሰጣቸው ስጦታ፣ ቀይ ስለሆኑ፣ ጥቁር ስለሆኑ፣ ነጭ ስለሆኑ፣ አጭር ስለሆኑ፣ ረዥም ስለሆኑ፣ ወፍራም ስለሆኑ፣ ቀጭን ስለሆኑ ሳይሆን ሰው በመሆናቸው ብቻ ከፈጣሪ የተሰጣቸው ስጦታ ነው። ከዜሮ ተነስተው ትልቅ መሆን እንዲችሉ የሚያደርጋቸው፣ ትላልቅ እውቀቶችን እንዲያመነጩ የሚያደርጋቸው፣ አዳዲስ ነገሮችን እንዲፈጥሩ የሚያደርጋቸው፣ ሰላማቸውን፣ ደስታቸውን፣ ፍቅራቸውን ጠብቀው እንዲኖሩ የሚያደርጋቸው ትልቅ ስጦታ። ይሄ ስጦታ ያለው እኛ ውስጥ ነው፣ የሰው ልጆች ውስጥ ነው ማለት ነው። ስለዚህ ወደ ውስጣችን ከቆፈርን፣ ወደ ውስጣችን ከተመለከትን ከውጪው በላይ ትልቁ ጥበብ፣ ትልቁ እውቀት፣ ትልቁ ስጦታ ያለው እኛ ውስጥ ነው። ሰው በመሆናችን ከፈጣሪ የተሰጠን እምቅ ብቃት፣ እምቅ ኃይል፣ እምቅ ችሎታ ያለው እኛ ውስጥ ነው። እንደውም አንድ ትልቅ ደራሲ እንደዚህ ይላል፣ ትልልቅ ነገሮች ያሉት የመቃብር ስፍራ ላይ ነው። ያልተሞዘቁ ሙዚቃዎች፣ ያልተደረሱ ድርሰቶች፣ በሀሳብነት ብቻ ወደ መቃብር የወረዱ ትልልቅ የቢዝነስ ሀሳቦች፣ ያልተጻፉ ትልልቅ መጽሐፎች፣ መፍትሄ የሚሆኑ ትልልቅ ሀሳቦች ያሉት የመቃብር ስፍራ ላይ ነው ይላል ማለት ነው። ስለዚህ ወደ ውስጣችን ካልተመለከትን፣ ወደ ውስጣችን ካላየን፣ ወደ ውስጣችን ካልቆፈርን ይሄን ትልቅ የሆነ የፈጣሪ ስጦታ ይዘነው እንመለሳለን ማለት ነው። ወደ ውስጣችሁ ተመልከቱ፣ ወደ ራሳችሁ እዩ፣ ቆፍሩ፣ እምቅ ችሎታችሁን የፈጣሪን ስጦታ አግኙ። ቁም ነገር የምትወዱ ከሆነና አስተማሪ ቪዲዮዎችን ማየት የምትፈልጉ ከሆነ ይህንን channel subscribe በማድረግ ቤተሰብ ይሁኑ። ይህንን ቪዲዮም like ያድርጉ። መልካም ጊዜ።